ቋንጣ ቀንዬ የዋግሹሞች ሀገር ቀንዬ ላስታና ሰቆጣ ቀንዬ ሰቀና ኮታረ ቀንዬ መሄዴን አልተውም ቀንዬ ሰውን በሽታ እንጂ ቀንዬ ሐሜት አይገደውም።
ካልተቀጠቀጠ አይበላም ቋንጣ፣ የዋግሽሞች ሀገር ዋግምራ ሰቆጣ ተብሏል። ሰቆጣ ላይ ተገኝተናል ተመልካቾቻችን። በቤተሰብ ጥየቃ ለመጀመሪያ ጊዜ ከአዲስ አበባ ወጥተን እዚህ ሰቆጣ ላይ አንድ ቤተሰብ መሀል ልንገኝ ነው። ዛሬ የዚህ ቤተሰብ አንድ ልጅ ባለልደት ናት፣ እየከፈቱ ነው። ስለዚህ አብረን እንገባለን። ትከተሉኛላችሁ። ከፍተው አይተውን ዘግተውታል፣ አልጠበቁም። ልዩ የሚያደርገው ደግሞ እዚህ ቤት አንድም ሰው አያውቅም ቤተሰብ ጥየቃ እንደሚመጣ። እንዴት ነሽ ባለልደት? ማን ነው ባለልደት? እሺ እንገባለን። ነይ እስኪ አስገብኝ ወደ ቤት። ደግሞ ቆንጅዬ ሆነሻል። ዲቦራ የት አለች? ዲቦራ happy birthday፣ መልካም ልደት። በቤተሰብ ጥየቃ ለመጀመሪያ ጊዜ ከአዲስ አበባ ወጥተን ሰቆጣ ተገኝተናል። እንኳን አደረሳችሁ። በጣም ያምራል። በጣም ታምራላችሁ። ያው በቀጥታ ስርጭት ባይሆንም ተቀርጾ የሚተላለፍ የቤተሰብ ጥየቃ እየሰራን ነው። እንደምን አላችሁ?
እንኳን ደህና መጣችሁ።
እሺ፣ ማን ልበል?
ሰላማዊት አየልኝ እባላለሁ።
ሰላማዊት፣ ዛሬ የዲቦራ ልደት ነው ሰምተናል።
የልጄ የዲቦራ ጸጋ ሳሙኤል 5ኛ ዓመት የልደት በዓል።
ከዛ ባሻገር ደግሞ በዓልም ነው።
Of course፣ እና ቤተሰባችንም እዚህ ተሰብስቦ ይገኛል።
ማንም ቤተሰብ እንደምንመጣ በቤተሰብ ጥየቃ አይታወቅም። እንግዳችሁ እንደሆነ ነው።
Yeah, of course።
አስገቢና አስተዋውቂ። እንደምን ውላችኋል? ደህና ናችሁ? ፋና ቴሌቪዥን ከአዲስ አበባ በቤተሰብ ጥየቃ ለመጀመሪያ ጊዜ ሰቆጣ ገብቷል። እንዴት ናችሁ? ተመልካቾቻችን፣ እንደተለመደው በቤተሰብ ጥየቃ ከሰቆጣ ከዚህ ቤተሰብ ጋር ልዩ ቆይታ እናደርጋለን። ካልተቀጠቀጠ አይበላም ቋንጣ፣ የውቦቹ ሀገር ዋግምራ ሰቆጣ። እንደዚህ እንደምትመለከቱት ውብ የሆነ ቤተሰብ ውስጥ ተገኝተናል። ተመልካቾቻችን፣ እንግዲህ ቤተሰብ ጥየቃችን ከሰቆጣ ለመጀመሪያ ጊዜ በዚህ መልኩ ወደ እናንተ መድረሱን ይቀጥላል። አሁን ያለንበት ቤት የማን ቤት ነው የሚለውን አቡሽ በለቅሶ እየነገረን ነው።
እሺ፣ ጸጋ ሳሙኤል ሙላቱ እባላለሁ።
የዚህ ቤተሰብ አባወራ?
አባወራ ነኝ።
እሺ።
Of course፣ ሰላማዊት አየልኝ እባላለሁ። የዚህ ቤተሰብ እማወራ።
ዛሬ መልካም ልደት ለዲቦራ ይባላል። ዲቦራ መልካም ልደት፣ እንኳን አደረሰሽ። እስኪ ዲቦራ ራስሽ እንዳንቺም ንገሪን። ከሊ ይባላለሁ በይ።
ዲቦራ ጸጋ ሳሙኤል።
ዲቦራ ጸጋ ሳሙኤል።
ዲቦራ ጸጋ ሳሙኤል።
Yeah።
መልካም ልደት ዲቦራዬ፣ መልካም ልደት።
አመሰግናለሁ። አመሰግናለሁ።
እሺ እኔ ቆንጆ አባቴ፣ አንተም ራስህን አስተዋውቀኝ እስኪ።
ስሜ ዮናታን ጸጋ ይባላል። ዮናታን ጸጋ ሳሙኤል ይባላል።
እሺ ስንት ዓመት ነው ዮናታን? 9። ሚጣዬ ስምሽ ማን ነው? ስምሽ ማን ነው?
ጸጋ ሳሙኤል።
እማ ጸጋ ሳሙኤል አባቢ ነው።
ረዴት ጸጋ ሳሙኤል።
ያንቺ ስም ማን ነው?
ጸጋ ሳሙኤል በይ።
ረዴት ረዴት ጸጋ ሳሙኤል።
ጸጋ ሳሙኤል።
ረዴት ጸጋ ሳሙኤል በጣም ጎበዝ ናት። ልጆች ቸኮላት ይወዳሉና ባለ ልደት መልካም ልደት።
አመሰግናለሁ። ጎንበስ።
ይኸው መልካም ለአንቺም ለእህትሽ መልካም ልደት። ጎረምሳው ለባለ ልደት የልደት ትንጥዬ ስጦታ አለችኝ፣ በኋላ እሰጣለሁ። ከቤተሰቡ ጋር በደንብ እንጨዋወትና ሶስት ልጆች ለማፍራት የእናንተ ትዳር ትልቅ መሰረት እንዳለው፣ ለዚህ ወግ ማዕረግ ለመብቃታችሁ ሚና እንዳለው አውቃለሁ። ነገር ግን የእናንተ መሰረት ወላጆቻችሁ ናቸው። ራሳችሁን አስተዋውቁኝ።
እሺ፣ ሙላቱ አሰፋ ኃይሉ እባላለሁ።
እርሶስ እናቴ?
ሙሉ ብርሃን ብርሃኑ እባላለሁ።
የጋብቻ ባህላችሁን በቅርብ እንዳስቀበራችሁ ሰምተናል። ስንተኛ ዓመት አከበራችሁ?
40ኛ ዓመታችን።
40 ዓመት በፍቅር በትዳር።
አዎ።
ስንት ልጆች አፈራችሁ?
እንግዲህ ከሞቱት ውጭ ሰባት ልጆች አሉን።
ከሰባቱ ስንቱ አገባ፣ ስንቱ ወለደ፣ ምን ደረጃ ደርሰዋል ልጆቹ?
እንግዲህ ጸጋ ሳሙኤል ሙላቱ ሶስት ልጆች ወልደዋል።
የልጅ ልጆች።
አዎ፣ ይስፋለም ሙላቱ ደግሞ አንድ ልጅ ወልደዋል።
አሉ። እጅ አውጡ እንጂ ታዩ።
ይስፋል አንድነት ሙላቱ ደግሞ ሁለት ልጆች ወልዳለች።
እሺ።
አንድነት ይዛለች። ልጆቿም ይዛለች ሁለቱም።
ክብር ነው ሙላቱ ደግሞ አንድ ሻንቆ አለ። ሁለት ልጆች ወልዳ ሁለት ልጆች ወልደዋል። እሱም አሁን የቀሩቱ ሄለን ሙላቱ ደግሞ የ2 ዓመት ዩኒቨርሲቲ ተማሪ ናት።
ሄለን ሁለተኛ ዓመት
ሁለተኛ ዓመት ተማሪ ናት።
ታጭቶላታል?
እ?
ታጭቶላታል?
አይ ገና ነው።
ሲያልቅ ነው።
አዎ። ብርሃነ መስቀል ሙላቱ ደግሞ 5 ዓመት ዩኒቨርሲቲ ጨርሶ ማነው engineering ተመርቋል። እንግዲህ አንዲት መሰረት ሙላቱ የስምንተኛ ክፍል ልጅ አለች እና የመጨረሻ መሲ ነች።
የታለች ጎበዝ ቡናፊ። እሺ።
እና እነዚህ ናቸው ልጆቻችን እነዚህ ያሉት ማለት ነው።
እማማ እስኪ እርሶ ይንገሩኝ፣ ልጆቹ ለወግ ማዕረግ በቅተው የልጅ ልጅ አይተው እንዲህ ተሰባስበው ሲያዩ ምን ይሰማዎታል?
በጣም ደስ ይለኛል። ለእግዚአብሔር ምስጋናው በጣም የላቀ ነው። ለእግዚአብሔር አመሰግነዋለሁ። በዚህ መድረሴ በጣም ያስደስተኛል።
ገና ስንገባ መምጣታችሁን ብናቅ አዝማሪ እንጠራ ነበር ሲሉ ነበር ጋሼ።
አዎ።
ጨዋታ ይወዳሉ፣ ይችላሉ።
በጣም።
ድግምጋሚ እስኪ ይስጡልኝ። ድግምጋሚ ጨዋታ የሰማ ሰው ሲጫወት ጎበዝ ነውና የጨዋታችን ማድመቂያ እስኪ የሆነ ነገር በሉልንና እንጀምር።
አዎ ጨዋታ መቼም እኔ አዝማሪ እወዳለሁ በጣም።
እሺ።
ግጥምም እችላለሁ።
እስኪ በሉልና። እሺ፣ እኔ ኢዛናዊት ወይም ፋና ቴሌቪዥን ነው፣ ለፋና ይግጠሙልን።
እሺ፣ አክርማ ቀጭቼ ልሰፋ ስፌት።
አረ በዜማ አድርጉት የለም እንዴ? በዜማ።
አክርማ ቀጭቼ ልሰፋ ስፌት የኔ ማንጓላይ አሁኑ አገኘሁት ነው የሚለው።
ተቀበል ይጎለዋል አይደል? ተቀበል የለውም። በዜማ ብለን ግጥም ነው የሰማነው።
አዎ።
እሺ።
እና
እኔ ግን ለፋናም ለእኔም ከሚሉ ይልቅ ባለቤቶትን ሲያወድሱ ብሰማ በዜማ ደስ ይለኛል።
እሺ። እንጀራዋ ተበይ እንጀራዋ ተበይ ጠላዋ ተጠጪ ቢራዋም ተጠጪ ጠጅዋም ተጠጪ ሙሉ ብርሃን ቡለይ አንቺ ሰው አትጭ በላ።
እኔ የምለው
እሺ።
ሙሉ ብርሃን ያሉት ቢራ ይጠምቃሉ እንዴ?
አዎ። ምግብ ቤትና ሆቴል ቤት ነበረና አሁን ዘግተን ነው እንጂ።
ማን ይባላሉ?
ማሚት ተገኘ።
ማሚት ተገኝ።
ማሚት ተገኘ።
ማሚት ተገኝ።
አዎ።
የማወራዋ እናት ኖት? እዚህ ቤተሰብ ውስጥ አማችና ምራት ነው የሚባለው አይደለ? የባል የሚስት እናት ምንድን ነው የሚባለው? አርሙኝ ትልልቆች ነው የሚባለው። እንዴት ነው እዚህ ቤተሰብ ውስጥ መቀላቀል?
ደስ ይላል በጣም።
አይ የወንድ ቤተሰብ እንኳን እስከዚህ
ኧረ በጣም በእኛ ጥሩ ነው። በእኛ በጣም ቆንጆ ነው። በእኛ በጣም ደስ የሚል ነው።
እንዴት ወሰዱ ልጆትን? እስኪ ንገሩኝ። እንዴት ነበር ስታገባ? ምን ተላከ? ደጅ ጠኑ ወይስ ሰጡ?
እሱማ ተማሪ ሳለኝ ተለማመዱ ተለማመዱ። ምን አባሽ ትምህርትሽን ሳትጨርሽ እያልኩኝ እየተቆጣሁ ነበር። በኋላ ተሸነፍኩኝ። በኋላም ያው ለዚህ ፍሬ አበቁ። በቃ ደስ ይለኛል በጣም።
ወድቃ አልወደቀችም።
አልወደቀችም።
ብረት መዝጊያ የሚሆን አማች አምጥታለች።
አዎ በጣም በጣም በጣም።
እስኪ ሰላም ትውውቃችሁን ንገሪኝ።
Okay።
ምንድን ነው ልዩ ምስጢር? ቆይ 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 ቆይ፣ እየሮጠ የወጣ ሰው ይግባልኝ። ስትዋሽ ላለመስማት ሮጠ የወጣ ሰው አለ።
ትምህርት ለመጀመሪያ ጊዜ የጀመርኩት ደሴ ነበርና ከዛ በኋላ የስድስተኛ ክፍል ተማሪ ሆኜ በስራ ምክንያት አባቴ ወደዚህ ሲመጣ ሁላችንም መተን ነበር። ከዛ ጸጋ ጋር የምንተዋወቀው high school ተማሪ ሆነን ነውና እሱ by the way እንዳወራ እድሉን የማይሰጠኝ አንድ ነገር ሊዋሽ ፈልጎ ነው፣ ግን አላስዋሸውም። እና የ10ኛ ክፍል ተማሪዎች ሆነን የፍቅር ጥያቄ አቅርቦልኝ ነበር። ያን ያህል አልተቀበልኩትም ነበር።
አንቺ ያቀረብሽው እሱ?
ብዙ እሱ አልዋሸውም።
ከዛ አይ እኔ ጓደኛ ሳይሆን መማር ነው የምፈልገው ምናምን አይነት ምክንያት የለም፣ ዝም ብለሽ ሳጠይ ምናምን ማለት ነው።
ሴትነት።
አዎ። ከዛ በኋላ 11ኛ ክፍል ተማሪ ሆነን ሙሉ በሙሉ ተቀብያለሁና አንዴ ነው እሱ ይናገር።
ለምንድን ነው እሱ የሚናገር አንቺ?
አይ መዋሸት ይወዳል ልጅ። እና ያው በፍቅር በጣም ጥሩ ፍቅር ነበረን። ጥሩ ብዙ ጊዜዎች አሳልፈን ነበር ተማሪ እያለን እና በጣም ይወደኝ ነበር። እኔ ደግሞ በኋላ ከሱ የበለጠ በጣም ወደድኩት። ከዛ በኋላ ያው ትምህርት ከመጨረሳችን በፊት ይመስለኛል 11ኛ ክፍል ተማሪ ሆነን አብረን እነሱ ሱቅ ነበራቸው፣ የቤተሰቦቹ ሱቅ፣ እና እዛ ውስጥ ቁጭ ብለን እያወራን እሱ ምንም ሳይፈቀድለት በር በርግዶ ገባ።
ማን?
እዛ አለ በጣም የሚያስጠላኝ።
ማን ነው እሱን ደጋግመሽ ስታዩ ነበርና አስተዋውቂን ማን እንደሆነ።
ወንድሙ ታዘዘው ይባላል።
ና እስኪ ታዘዘው ወደዚህ እንፈልጋለን እኛም።
በጣም የምንወደው
ና ወደዚህ ሆነን ተመልካቾችም ሊያዩ ይፈልጋሉ። እሺ።
በጣም የምንወደው ጓደኛችንን Recently ደግሞ የዲቦራ ክርስትና አባት ነች።
እሺ።
ባለቤቱ ህይወት ወልደ ስላሴ፣ ክርስትና እናት ነች። ባለቤቱ ህይወት ወልደ ስላሴ ትባላለች። የኔ በጣም ጓደኛዬ ነች። እሱ ደግሞ የጸጋ በጣም ጓደኛው ነውና ትንሽ ውሸት ምናምን ይመቸዋል። እስቲ ቀጥይ።
ስታወሪ ቀና እያልሽ 10 ጊዜ ስታዩ ሁለታችሁን ያገናኘው እሱ ነው ወይ ወይስ እየከለከለ ነው የገባችሁት ምንድን ነው እያልኩ ነበርና እስኪ ንገረን የምታውቀውን የፍቅር ህይወታቸውን። እቺን ያዛት።
እውነቷን ነው።
እንዳትዋሽ ተብሏል። እውነቷን ያዛት ራስህን።
አይ ያው እሷ ካለችው የተለየ ነገር አይኖረውም። ግን በወቅቱ ያው የድብቅ ስለነበር የነሱ ጓዳ ነበረውና አንድ class ሳይፈቀድልኝ ነው በሩን ከፍቼ የገባሁት። እና በእኛ አካባቢ ደግሞ አንድ ሽርጥ የሚለበስ ሽርጥ ታውቂያለሽ? በአንድ ሽርጥ ለሁለት ነው ያገኘኋቸው። እና ያንን ስለማቀባት ነው። እና ለብዙ ጊዜ ያው ስታየኝ መንገድ እየሰበረች ትሄድ እንደነበረ ነው።
ሚስጥሩን ታዲያ አወጣ ወይስ ድብቅ አድርገህ ያዝክ?
አይ ሲወጣ ነው የወጣው አዎ።
እንጂ ደብቀሃል። ከዛ በኋላ ግን አሁን እንደዚህ ለወግ ማዕረግ በቅተው ስታያቸው ምን ተሰማ?
በጣም ነው የምደሰተው። እነሱ በመሰረቱ ለሁሉም ከእድሜያቸው በኩያም ብንሆን ለሁላችንም ለጓደኞቹም ለቤተሰብም ልክ እንደ ትምህርት ቤት ነው የምናያቸው እና ለእኛ ተስፋ ብዙ ነገር የሚያስተምሩ ናቸው። አንደኛ በፍቅር ህይወታቸው በጣም ረዥም almost እንግዲህ ከ17 እንደዚህ ዓመት ሊሆን ነው እና ትልቅ እድሜ ነው። ከዛም አንጻር ያለውን ነገር እንደኛ እንደ ትምህርት ቤታችን ናቸው።
አግብተሃል?
አዎ ያትች።
አንተስ በትዳር የራስህ ልጅ ናት?
አዎ።
ማን ትባላለች?
ሀና ማርያም ወንድሙ ነው የምትባለው።
ለነገሩ የክርስትና እናት ባለቤት መሆኗንም ሰምቻለሁኝ። አንተስ በትዳርህ እንዴት ነህ? አንተስ ከነሱ ስትማር ትዳርህ እንዴት አገኘኸው?
አይ የኔ እንደዛ አይነት ነገር አይደለም። ያው በስለንም ስለነበረ ስራም ተይዞ ስለነበር ከነሱ አንጻር አይደለም።
እስኪ ስለ ሰቆጣ ንገረን። ሰቆጣ ላይ ነው እና ያለ ነው። ከዚህ ቤተሰብ ባሻገር ስለ ሰቆጣም ተመልካች ጥቂት ይወጣል።
ሰቆጣ ማለት ከአዲስ አበባ 720 ኪሎ ሜትር ስትገባበት አልቅሰ ስትወጣበት አልቅሰ ፍቅር የሆነ አገር ነው። ሰቆጣ ማለት ያው በሻደይ እንደሚታወቀው በዘፈንም ይታወቃል። በነ መኳንንት ሰቆጣ በጣም ይታወቃልና ኮረፍ ያለ፣ ጠጅ አለ፣ ማር አለ። ሰቆጣ የሌለ ነገር የለም።
እውነት ነው። እንደዚህ ፍቅር የሞላበት ቤተሰብም አለ ሰቆጣ። በጣም ወደነዋል እኛም። ህይወት፣ እስኪ አንዳንድ ጊዜ ሰዎች ከሚነግሩ ራሳቸው ከሚነግሩን ባሻገር ምስክር እንፈልጋለን አይደለ? ስለነሱ ንገሪን። ስለነሱ ብቻ ሳይሆን ስለዚህ ቤተሰብ የምታውቂውን እስኪ ንገሪን አንቺ።
እሺ፣ በመጀመሪያ ስለ ጸጋና ስለ ሰላማዊት ማለት በዛም ብዙ ነገር ተወርቶ በዚህ ሰዓት የማያልቅ ነገር ነው ያለውና ሁለቱ ማለት በጣም ማለት የልጅ አዋቂዎች፣ ስለ ሰው ማለት ጥሩ ነገር የሚያስቡ፣ ስለ ሰው ተጨናቂ፣ ከሰው ማለት ከራስ በላይ በጣም ሰውን የሚወዱ ልጆች ናቸው። ስለዚህ በአጠቃላይ ስለ family ው ግን በጣም የሚተሳሰብ፣ ማለት አካባቢን የሚያከብር፣ ወግ ባህላቸውን የሚያከብሩ፣ ቤተሰብ የሚወዱ እና በጣም ፍቅር የሆኑ፣ even ሰው ሲጠይቁ የማይነጣጠሉ፣ የሆነ ሀዘንም ይሁን ደስታም ይሁን በአንድ ላይ በማህበር ተሳስበው የሚጠይቁ ሰዎች ናቸው።
እና ባጭሩ ይህን ማለት ነው የምፈልገው።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
የሰቆጣ በሙዚቃም ትታወቃለች እያላችሁኝ ነው። እስካሁን ግን የሰማሁት ግጥም ነውና እስኪ ሙዚቃውን ደግሞ ትታወቃለች ያልካትን ሞክራት።
ትያለሽ?
ሰላም ጎበዝ ናት። እሺ ሰላም ሰላም ጎበዝ ናት ተብለናል።
ሻደይ አበባ ሻደይ ሻደይ አበባ ሻደይ አሽከር አበባዬ አሽከር አበባዬ አሽከሮችሽ ይሳ ደንበጥሮችሽ ሲያበራ ያመሻል እትዬ ጥርስሽ ውብ አሽከር እህ አበባ አንቺ አበባ አበባ አንቺ አበባዬ አበባ አንቺ ያበራሉ እንደ ፀሐይ።
ሻደይ አበባዬ የልጃገረዶች ጨዋታ እንደ አበባዮሽ ሁልጊዜ የሚባል ነው አይደል? አበባዮሽ ብላ ያደገችው ስለሆነ ለእኔ ይሄ ሙዚቃ አይደለም፣ ባህላዊ ጨዋታ ነው። ባህላዊ ጨዋታ ደግሞ እኔም በይም ብትያው በደንብ እላለሁ። እኔ የምፈልገው ሙዚቃ ነው። እኔ የምፈልገው ሙዚቃ ነው። አሁን በቃ ለሱ ብዘፍኝለት ደግሞ ደስ ይለኛል።
ሎሚ ብወረውር አልመታው ሰማይ ሎሚ ብወረውር አልመታ ሰማይ የልጅነት ወዳጅ ባላይሆንም ወይ አሄ።
የልጅነት ባል ወዳጅ ሆኗል። እያየነው ነው። ጥሩ ምርጫ ነው። በጣም ደስ ይላል። በነገራችን ላይ ዛሬ ፋና በቤተሰብ ጥየቃ መሀላችሁ ስለተገኘ ምን ስሜት አድሮባችኋል?
ከዚህ በፊት በቲቪ ነበር የምናየው እሁድ እሁድ፣ አንቺም ከስቱዲዮ ወጥተሽ ስትሄጂ እንከታተል ነበር። ዛሬ ደግሞ ያው እጣው ደረሰንና እኛ ጋር ደረሰ። ያው በጣም ደስ ብሎናል። ፋና የኛ ቴሌቪዥን ነው።
እናመሰግናለን። ፋና ትከታተያለሽ?
አዎ።
እስኪ ንገሪኝ፣ ምን አስተያየት አለሽ? ምን እናስተካክል፣ ምን እንጨምር?
ፋና ቴሌቪዥን በጣም interesting ነው። በጣም እናየዋለን። ዜናዎች ቶሎ ያደርሳል። በጣም clear የሆነ information ይደርሰናል እና ዛሬም የፋና ቴሌቪዥን እኛን መጥቶ እዚህ ይህን እድል ስለሰጠን በጣም እናመሰግናለን። Thank you። በዚሁ ቀጥሎበት።
እናመሰግናለን። እግረ መንገድ እስኪ ልጠይቅ፣ ልጆችሽ ስንት ስንት አመታቸው ነው?
Okay፣ ዮናታን ጸጋ ሳሙኤል የመጀመሪያው ልጄ ነውና 9 አመቱ ነው። ዲቦራ ጸጋ ሳሙኤል ሁለተኛ ልጄ ነች፣ 5 አመቷ ነው። ረድኤት ጸጋ ሳሙኤል 3 አመት ይሆናታል next ህዳር ሲመጣ ማለት ነው። ሶስቱም ልጆቼ ናቸው።
ስታድግ ምን መሆን ትፈልጋለህ?
ነጋዴ።
ዲቦ ምን መሆን እንስማቸው። ቆይ ዲቦ ምን መሆን ትፈልጊያለሽ?
ዶክተር።
እሺ ሚጣዬ ስታድጊ ምንድን ነው የምትሆኚው?
አብይ አህመድ።
ንገሪያቸው፣ ንገሪያቸው።
ምን አለ ዶክተር አብይ አህመድ?
ቆይ ለተመልካቾች አፍራለች፣ ረድኤት አፍራለች። መሆን የምትፈልገው ግን ዶክተር አብይ አህመድን ነው ስታደግ። እስኪ ልጆች አድገው የት ልታገኛቸው ትፈልጋለህ? ምን ቢሆኑ ደስ ይልሃል?
ልጆች አድገው እነሱ የሚፈልጉበት ቦታ ላይ ቢደርሱ ደስ ይለኛል። ያው ከምንም ነገር ከመጥፎ ነገር ተቆጥበው ጥሩ ነገር ላይ እነሱ በፈለጉት ላይ ቢደርሱ ደስ ይለኛል ምንም ቢሆኑ ያ የእነሱ ምርጫ ነው።
እንጂ ምንም ቢሆኑ ግድ የለም። እናት ያንቺ ሀሳብ ምንድን ነው?
Okay፣ ልጆቼ እግዚአብሔርን የሚፈሩ ሰውን የሚያከብሩ ቢሆኑና ያሰቡትን ነገር ሁሉ ማድረግ፣ መስራት፣ መድረስ የሚችሉ ቢሆኑ ደስ ይለኛል።
በ profession ደረጃ የፈለጉትን ይሁን።
በ profession ደረጃ ሁሉም የወደዱትን ቢሰጣቸው ደስ ይለኛል።
ሰው የፈለገውን እንዲሆን ወይም በአስተዳደጉ መልካም ሆኖ ማደግ አለበትና ልጅ አስተዳደግ ላይ እናንተ ምንድን ናችሁ? እንዴት ናችሁ? ለሌላው ተሞክሮ ንገሩን።
Yeah, actually ያው ካለው የጊዜ አንጻር እሱም ነጋዴ ነው፣ እኔም ስራ አለኝና ብዙ ጊዜ አንሰጣቸውም።
ግን በተቻለ መጠን free ሆነው እንዲያድጉ የራሳቸውን እንዲሆኑ support እናደርጋቸዋለን።
በጣም ደስ ብሎናል። እዚህ ቤተሰብ ውስጥ ተገኝተን ይህንን ጊዜ እያሳለፍን ስለሆነ በጣም ደስ ብሎናል። ያለን ጊዜ አጭር በመሆኑ ግን ከማብቃታችን በፊት ባለልደቷ ኬኳን ትቁረስ እስኪ። እኔ ያመጣሁላትን ጥንጥዬ ስጦታ ልስጣት። ዶክተር ለመሆን ምን ያስፈልጋል?
ጎበዝ ተማሪ።
ጎበዝ ተማሪ። ጎበዝ ተማሪ ምን አለው? ሽልማት አለው። ደብተር፣ እርሳስ፣ ላጲስ ያስፈልገዋል አይደል? የሚቀጥለው ዓመት ተማሪ ነሽ አሁን?
አዎ።
ስንተኛ ክፍል?
KG 1።
KG 1። KG 1 ነው የምትገቢው 2011። ስለዚህ ደብተር፣ እርሳስ፣ ላጲስ ደግሞ ይኸው ለጎበዝ ተማሪ።
ጎንበስ ብለሽ።
ተመልካቾቻችን ከሰቆጣ ከዚህ ቤተሰብ የነበረን ቆይታ ይህንን ይመስላል። ስናበቃ የኬክ መቁረሱን አድርገን ወደ ስቱዲዮ ተመልሰን ቀሪ ፕሮግራሞችን ወደ እናንተ ማድረሱን እንቀጥላለን። ከሰቆጣ ዛሬ ይህንን ቤተሰብ እየወደድ ነው ተወዳጅ ፕሮግራም እንደሰራን እምነታችን ነው። እናመሰግናለን።
እንግዲህ ሰው የተመኘውን ነው የሚያገኝ። ማንም ይሁን እረኛ የሚፈልግ እረኛ ሆናለሁ ይላል። ገበሬ የሚሆነው ገበሬ ሆናለሁ ይላል። ዶክተር የሚሆነውም ዶክተር ይሆናል። ምኞት ደግሞ አይቀርም። እቺ ልጅ ደግሞ ምኞቷ ዶክተር ነው። ዶክተርነት ይስጣት መድኃኔዓለም፣ የተመኘችውን ይስጣት እና የተመኘችውን ይስጣት ነው እንግዲህ።
ተባረኩ።
አሜን።
ትምህርታችሁ ይግለጽላችሁ።
አሜን።
ለቁም ነገር ያብቃችሁ።
አሜን።
ስራ ይዛችሁ አስደስቱን።
አሜን። ይቀጥሉ ማማ እንዴ የልጅ ልጅ።
ተባረኩ፣ እደጉ፣ ቁም ነገር ያብቃቸው። ለቁም ነገር የተመኙትን ይስጣቸው።
እናት ነኝ እያልሽ ነው መሰል።
Okay ልጆቼ እግዚአብሔር ይባርካችሁ፣ የተመኛችሁትን ሁሉ ይስጣችሁ። ራሳችሁን ለትልቅ ነገር አብቅታችሁ ሀገራችሁን፣ ቤተሰባችሁን የምታስጠሩ የምትጠቅሙ ያድርጋችሁ። አመሰግናለሁ።
እሺ ተባረኩ፣ ትምህርታችሁን ይግለጽላችሁ፣ ተምራችሁ ለወግ ለማዕረግ ያብቃችሁ፣ እደጉልኝ። አመሰግናለሁ።
እኛም እናመሰግናለን። እኔ ልመርቅ። ዶክተር ዲቦራ አድገሽ ዶክተር ሆነሽ ትልቅ ሆነሽ interview ለማድረግ ያብቃኝ። እናመሰግናለን። የቤተሰብ ጥየቃችን በሰቆጣ ከተማ በውብ ሀገር ውብ ቤተሰብ ለእናንተ ለተመልካች አድርሷል። ስለተከታተላችሁ እናመሰግናለን። መልካም ጊዜ።